አርእስተ ዜና። የአየር ጥቃት ስለሚኖር ነዋሪዎች በከተሞች እንዳይሰበሰቡ ጠቅላይ ሚኒስትሩ አስጠነቀቁም። ህወሓት የጥፋት ቡድን በአዲስ አበባ ከተማ ለጥፋት ተልዕኮ ያዘጋጀው ከ355 በላይ የተለያየ የጦር መሳሪያ በቁጥጥር ስር ዋለ። የኢንፎርሜሽን መረብ ደህንነት ኤጀንሲ ወቅታዊ የሀገሪቱ ሁኔታን ምክንያት በማድረግ የሳይበር ደህንነት ጥንቃቄ እንዲደረግ አሳሰበም። ስድስተኛው ሀገራዊ ምርጫ ከግንቦት መጨረሻ እስከ ሰኔ አጋማሽ ባለው ጊዜ ውስጥ ይካሄዳል ተባለ። ክቡር አቶ አገኘሁ ተሻገር የአማራ ክልል ርዕሰ መስተዳድር ሆነው ተሾሙ። በአህያ ጋሪዎች ተጭኖ ወደ ኢትዮጵያ ሊገባ የነበረ 95,000 ጥይት በሱዳን መከላከያ ሰራዊት ተያዘ። ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን ቆያችሁን? በዕለታዊ የመረጃ ሰዓታችን ቀደም ሲል የጠቀስናቸውን ትኩስ ትኩስ መረጃዎችና ሌሎችንም ወቅታዊ ጉዳዮች የምናነሳ ይሆናል። ይህ የሰባት ቲዩብ ዕለታዊ የመረጃ ጊዜ ነው። አብራችሁን ቆዩ። የአየር ጥቃት ስለሚኖር ነዋሪዎች በከተሞች እንዳይሰበሰቡ ጠቅላይ ሚኒስትሩ አስጠነቀቁም። ጠቅላይ ሚኒስትር አብይ አህመድ መንግስት በትግራይ ክልል ላይ እየወሰደ ባለው እርምጃ የአየር ጥቃቶች ሊኖሩ እንደሚችሉ ገለጹ። ጠቅላይ ሚኒስትሩ በዛሬው ዕለት ቀርበው በትግርኛ ለትግራይ ሕዝብ ባስተላለፉት መልእክት የአየር ጥቃቱ ሰላማዊ ሰዎችን ኢላማ ያደረገ እንዳልሆነና አደገኛ ብለው የጠሩትን ኃይል የያዛቸውን ቦታዎች ኢላማ ያደረገ መሆኑን አስረድተዋል። በዚህ ሁኔታ ያልታሰበ አደጋ እንዳይመጣ ነዋሪዎች በከተማ አካባቢ ተሰብስባችሁ መንቀሳቀስ እንድትቀንሱ አሳስባለሁ በማለት መልእክታቸውን አስተላልፈዋል። አያይዘውም የፌዴራል መንግስት በትግራይ ክልል አስተዳደር ህወሓት ላይ የከፈተውን ጦርነት ህገ መንግስቱን የማስከበር ሂደት ነው ካሉም በኋላ ተገደን የገባንበት ጦርነት ነው ብለዋል። የተከበርከው ህዝብ መከላከያ ተኝቶ እያለ አጥቅተዋል፣ ዓለም እያየ ጥቃት ፈጽመዋል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በአጠቃላይ የህወሓትን አባላት ሳይሆን ሁሉም ህወሓት አይደለም ጠላታችን፣ ጠላታችን በህወሓት ውስጥ ያለ ኃይል ነው ሲሉም አክለዋል። ወደ ሌላው መረጃ ስንሸጋገር የተከበራችሁ አድማጮቻችን የኦነግ ሸኔ ታጣቂዎች ተደመሰሱ ይላል መረጃችን። በህወሓት ደጋፊነት በምዕራብ ወለጋ ጎሊሱ ወረዳ ጋዋ ቃንቃ አካባቢ በነዋሪዎች ላይ ጭካኔ የተሞላበት ግድያና ጥቃት ያደረሱ 24 የኦነግ ሸኔ ታጣቂዎች መደምሰሳቸውን የኦሮሚያ ፖሊስ ኮሚሽን ገልጿል። ሰሞኑን የኦነግ ሸኔ ቡድን በፈጠረው የሽብር ተግባር የዜጎች ህይወት ማለፉና ንብረት መውደሙ የሚታወስ ነው። የኦሮሚያ ፖሊስ ኮሚሽን ኮሚሽነር አራርሳ መርዳሳ ዛሬ በሰጡት ጋዜጣዊ መግለጫ ዘግናኝ የግድያ ጥቃትና የንብረት ማውደም ባደረሱ የኦነግ ሸኔ ቡድን አባላት ላይ የክልሉ ፖሊስ ከሌሎች የጸጥታ አካላት ጋር በመሆን እርምጃ መውሰዱም ተገልጿል። የህወሓት የጥፋት ቡድን በአዲስ አበባ ከተማ ለጥፋት ተልዕኮ ያዘጋጀው ከ355 በላይ የተለያየ የጦር መሳሪያ በቁጥጥር ስር ዋለ። የህወሓት የጥፋት ቡድን በአዲስ አበባ ከተማ ለጥፋት ተልዕኮ ያዘጋጃቸው የጦር መሳሪያዎች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን ገልጿል። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው እንደገለጹት መዲናዋን ለማወክ ቡድኑ ያዘጋጀው ከ355 በላይ የተለያየ የጦር መሳሪያ ከ14,000 በላይ ጥይቶች ጋር በቁጥጥር ስር ውሏል። የጥፋት አጀንዳውን በማስፈጸም የተጠረጠሩ 162 ግለሰቦችም በቁጥጥር ስር ውለው ምርመራ እየተካሄደባቸው እንደሆነም ጠቁመዋል። የጥፋት ተልዕኮውን ለማስፈጸም የሚንቀሳቀሱ ኃይሎችን በቁጥጥር ስር ለማዋል ህብረተሰቡ ያደረገውን አስተዋጽኦ አድንቀው ምስጋና በማቅረብ ትብብሩ ተጠናክሮ እንዲቀጥል ጠይቀዋል። በሌላ መረጃችን ስናልፍ ደግሞ የኢንፎርሜሽን መረብ ደህንነት ኤጀንሲ ወቅታዊ የሀገሪቱ ሁኔታን ምክንያት በማድረግ የሳይበር ደህንነት ጥንቃቄ እንዲደረግ አሳሰበ። በሀገራችን ያለውን ወቅታዊ ሁኔታ ተከትሎ የኢንፎርሜሽን መረብ ደህንነት ኤጀንሲ ከምንጊዜውም በላይ ሊቃጡ የሚችሉ የሳይበር ጥቃቶችን ለመከላከልና ለመቆጣጠር ዝግጁ መሆኑን አስታውቋል። ሁሉም ኢንተርኔትና ኔትወርክ አገልግሎት ተጠቃሚ የሆኑ የመንግስትና የግል ተቋማት እንዲሁም ህብረተሰቡ ሊከሰቱ የሚችሉ የሳይበር ጥቃቶችን በንቃት በመከታተል የበኩሉን ኃላፊነት እንዲወጣ ኤጀንሲው አሳስቧል። ሌላኛው መረጃችን ደግሞ ወደ ሀገራዊ ምርጫችን ይዞን የሚተምነው ክቡራን አድማጮቻችን ስድስተኛው ሀገራዊ ምርጫ ከግንቦት መጨረሻ እስከ ሰኔ አጋማሽ ባለው ጊዜ ውስጥ ይካሄዳል ተብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛው ሀገራዊ ምርጫ ከግንቦት መጨረሻ እስከ ሰኔ አጋማሽ ባለው ጊዜ ውስጥ እንደሚካሄድ አስታውቋል። ቦርዱ ለስድስተኛው ሀገራዊ ምርጫ በሚከናወኑ ዋና ዋና ጉዳዮች ላይ ከሲቪክና ከመገናኛ ብዙሃን አባላት ጋር እየመከረ ይገኛል። በምክክር መድረኩ ላይም የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ እንደተናገሩት ከታህሳስ እስከ ጥር ወር 2013 ዓ.ም ባለው ጊዜ ለስድስተኛው ሀገራዊ ምርጫ የመራጮች ምዝገባ ይካሄዳል ያሉ ሲሆን፣ ከጥር የመጀመሪያው ሳምንት እስከ የካቲት አጋማሽ ደግሞ የእጩዎች ምዝገባ እንዲሁም ከየካቲት አጋማሽ ጀምሮ የምረጡኝ ቅስቀሳ ይጀምራል ሲሉም ተናግረዋል። አሁንም በምዕራብ ወለጋ ጎሊሱ ወረዳ የኦነግ ሸኔ ቡድን በህወሓት ታግዞ ጥቃት ማድረሱ ተገለጸ። በዜጎች ላይ ጥቃቱን ያደረሰው አካል ኦነግ ሸኔ መሆኑ ተረጋግጧል ያሉት ኮሚሽነር ጀነራሉ ከጥቃቱ ጀርባ ህወሓት መኖሩን የሚያሳዩ መረጃዎች በፖሊስ መገኘታቸውን ገልጸዋል። የተፈጸመውን ጥቃት የሚያካሂዱ ሰዎች በትግራይ ክልል ውስጥ ስልጠና አግኝተው በህዝብ ላይ ጥቃት እንዲፈጽሙ በህወሓት አቅጣጫ እየተሰጣቸው እንደሆነም ተናግረዋል። ፖሊስ በቁጥጥር ስር ካዋላቸው የጥቃት አድራሾች ያገኘው መረጃ እንደሚያሳየው ከድርጊቱ ፈጻሚዎች ጀርባ ህወሓት አለ በማለት የገለጹ ሲሆን፣ ህወሓት አሰልጥኖ ለሽብር ድርጊት ወደ ኦሮሚያ ክልል የላካቸው ሰዎች እንዳሉ በፖሊስ ተደርሶበታል ሲሉም ኮሚሽነር ጀነራል አራርሳ ከድርጊቱ ጀርባ ህወሓት ስለመኖሩ የሚነገረው በተጨባጭ መረጃ ላይ ተመስርቶ እንደሆነም ተናግረዋል። በመቀጠልም የኢትዮጵያ ሕዝብ ከመከላከያ ኃይል ጎን በመቆም ታሪካዊ ደጀንነቱን በተግባር እንዲያረጋግጥ ምክትል ጠቅላይ ሚኒስትር ደመቀ መኮንን ጥሪ አቀረቡ። ምክትል ጠቅላይ ሚኒስትር ደመቀ መኮንን በቁርጠኝነት ለጀመርነው ኦፕሬሽን ውጤታማነት ሕዝባችን ከመከላከያ ኃይላችን ጎን በመቆም ታሪካዊ ደጀንነቱን በተግባር እንዲያረጋግጥ እንዲሁም ትውልድና ሀገር በማዳን ተልዕኮ ላይ በንቃት እንዲረባረብ ጥሪ አቅርበዋል። ምክትል ጠቅላይ ሚኒስትሩ በማህበራዊ ገጻቸው ባስተላለፉት መልእክት ላለፉት ዓመታት በህወሓት ቡድን ቅጥ ያጣ ጥፋትና ድፍረት ትዕግስታችን እንደ ፍርሃት እንዲሁም አስተዋይነታችን እንደ ድክመት እየተቆጠረ ህዝብና መንግስት ከልክ ያለፈ ዋጋ እንዲከፍሉ ማስገደዱን በማስታወስ ከሁሉም በላይ በዚህ ኢትዮጵያ ጠሉ ከሃዲ ቡድን ከቀናት በፊት የሀገር ሉዓላዊነት መገለጫ በሆነው የመከላከያ ኃይል ላይ ጥቃት ፈጽሟል በማለት በዚህ ደርዝ ባጣ ድፍረቱ የአማራን ህዝብ ለመውረር በጠገዴ ቅራቅርና ሶሮቃ አካባቢ ያካሄደው ተደጋጋሚ ጥቃት እንዲሁም እስከ ጎንደር ለመዝለቅ ያሳየው ንቀት፣ እብሪትና ድፍረት እጅግ አሳፋሪ ነው ያሉ ሲሆን፣ ይሁንና የከሃዲውን ቡድን ረጅም ህልም በአጭሩ የቀጩት የመከላከያ ኃይል፣ የአማራ ክልል ልዩ ኃይልና ሚሊሻዎች ፈጣን የአጸፋ ምላሽ በመውሰድ ያስመዘገቡት ውጤት በእጅጉ የሚደነቅና የሚያስመሰግንም ነው ብለዋል። በእርስ በርስ ጦርነት የበለጠ የሚባባስ እንጂ የሚፈታ ችግር የለም ተባለ። ቢያንስ ላለፈው አንድ ዓመት ሀገራችን እጅግ አሳሳቢ ወደሆነ የፖለቲካ ቀውስ ውስጥ የገባች እንደሆነ አብሮነትን አበክሮ ሲያሳስብ ቆይቷል። ሀገሪቱ ውስጥ እየተፈጠረ ባለው አሳሳቢ የፖለቲካ ችግር ፈጣንና አስተማማኝ የሆነ የፖለቲካ መፍትሄ ካልተሰጠ በስተቀር አገሪቱ በአጭር ጊዜ ውስጥ ወደ ለየለት የእርስ በርስ ጦርነት ወይም መንግስት የለሽ ሁኔታ ልትገባ እንደምትችል ያለውን ስጋት ደጋግሞ ሲገልጽ ቆይቷል። ከዚህ ስጋት መውጣት የሚቻለውም ሁሉን አቀፍ የሆነ የፖለቲካ ውይይትና ድርድር በማካሄድና ለነጻና ፍትሐዊ ምርጫ በቂ ዝግጅት ለማድረግ የሚያስችል የእርቅና የአንድነት የሽግግር መንግስት በማቋቋም መሆኑን አብሮነት ለኢትዮጵያ ፌዴራላዊ አንድነት ተናግረዋል። ወደ ቀጣዩ መረጃችን ስናልፍ ደግሞ ክቡራን አድማጮቻችን የድል ዜናን እናገኛለን። የብርጋዴር ጄኔራል ሙሉ አለም አድማሱ ጀብድ ነው። በውድቅት ሌሊት የትህነግ ወራሪ ኃይል ከምሽቱ 5 ሰዓት ገደማ የተኩስ እሩምታ በአምስተኛ ክፍለ ጦር ካምፕ ላይ ከፈቱበት። የክፍለ ጦሩ አዛዥ ብርጋዴር ጀነራል ሙሉ አለም አድማሱና ጦሩን ወራሪ ኃይል ከበባቸው። እጅህን ስጥ ተባለ። እሱም ደሜን ትጠጣታለህ እንጂ እጄን አትጨብጣትም ብሎ መለሰላቸው። አሁንም መብራት አጠፉበት። የተኩስ እሩምታውን ከጦሩ ላይ አዘነቡበት። ጀነራሉም ጦሩን በማበረታታት የመልስ ምት እንዲሰጡ አደረገም። 3 ቀን ሙሉ ያለምንም እህል ውሃ እንደተከበበ በሶስተኛው ቀን ጀግናው መከላከያ ሰራዊት፣ የአማራ ልዩ ኃይላችንና የአካባቢው ሚኒሻ ወራሪውን ጦር በመደምሰስ ጀግናውን የኢትዮጵያ የቁርጥ ቀን ልጅ ብርጋዴር ጀነራል ሙሉ አለም አድማሱና ሙሉ ጦሩን ከከበባ በማውጣት ከሃዲዎችን በመቅበር የዳንሻው ጦርነት በድል ተጠናቋል። በመቀጠልም ክቡር አቶ አገኘሁ ተሻገር የአማራ ክልል ርዕሰ መስተዳድር ሆነው ተሾሙ።
ርዕሰ መስተዳድር ተመስገን ጥሩነህ ባለፈው ሀገራዊ ወቅታዊ ሁኔታ ለሌላ የስራ ኃላፊነት መፈለጋቸውን ተከትሎ ለክልሉ ምክር ቤት ያቀረቡትን ጥያቄ በመቀበል በምትካቸው የአማራ ክልል ብልጽግና ፓርቲ በእጩነት ያቀረባቸው በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ የነበሩት አቶ አገኘሁ ተሻገር የክልሉ ርዕሰ መስተዳድር ሆነው ተሹመዋል። ሌላኛው መረጃችን ደግሞ ክቡራን አድማጮቻችን በአህያ ጋሪዎች ተጭኖ ወደ ኢትዮጵያ ሊገባ የነበረ 95,000 ጥይት በሱዳን መከላከያ ሰራዊት ተያዘ ተብሏል። የሱዳን መከላከያ ሰራዊት የደህንነት ክፍል በአህያ ጋሪዎች ተጭኖ ወደ ኢትዮጵያ ሊገባ የነበረ 95,000 ጥይት በገዳሪፍ ግዛት ውስጥ ከቀናት በፊት መያዙን የሱዳን ትሪቡን ዘገባ አመልክቷል። ጥይቱ በፕላስቲክ ከረጢት ውስጥ ተዘጋጅቶ ድንበር አቋርጦ ሊወጣ እንደሆነ ጥቆማ የደረሰው የሱዳን መከላከያ ሰራዊት ክትትል በማድረግ ጥይቶቹን በቁጥጥር ስር ማዋል መቻሉ ተገልጿል። ከጥይቱ ጋር መድኃኒት የተያዘ ሲሆን በርካታ ቁጥር ያላቸው ግለሰቦችም በሰራዊት እንደተያዙ የተጠቆመ ሲሆን ጥይቱ የተያዘው የህወሓት ቡድን በመከላከያ ሰራዊት የሰሜን እዝ ላይ ጥቃት መፈጸሙ ከተገለጸበት ዕለት 2 ቀናት ቀደም ብሎ እንደሆነ ተነግሯል። የሱዳን ገዳሪፍ ግዛት ከኢትዮጵያ ጋር ሱዳንን የሚያዋስን ነው። በመጨረሻም በኢትዮጵያ የተከሰተው የአንበጣ መንጋ ዛሬም እየሰፋ ነው። በኢትዮጵያ የተከሰተው የአንበጣ መንጋ ከጊዜ ወደ ጊዜ አድማሱን እያሰፋ በአርሶ አደሩ ማሳ ላይ ከፍተኛ ጉዳት እያደረሰ ነው። በሶማሌ፣ በድሬዳዋ ከተማ አስተዳደር፣ በኦሮሚያ፣ አማራና ትግራይ ክልሎች በስፋት ተከስቷል። በትግራይ ክልል ራያ አላማጣ አካባቢ የተከሰተው የአንበጣ መንጋም እየተባባሰ ነው ተብሏል። ክቡራን የሰባት ቲዩብ ቤተሰቦች ለዚህ ሰዓት ያዘጋጀንላችሁ መረጃ ይህንን ይመስል ነበር። በሌላ መረጃ ተመልሰን እስክንገናኝ ሰናይ ቆይታ።